ሰማይን ውበትና ብርሃኗን አእምሮ የማይረዳው፣ ቋንቋ የማይገልጠው፣ ዓይን አይቶ የማይጠግበው እግዚአብሔር ለሰው ልጆች ያዘጋጀው ርስት እንደሆነች ሰምቻለሁ። ግን አሁን ከሁሉ ነገር በላይ ሆና አየኋት። ይህ ለሰው ልጆች የተዘጋጀ ነው። ንስሐ ለሚገቡ፣ እንደ ሕግና ሥርዓቱ ለሚሄዱ፣ ፍቅርና እምነት ለሚኖራቸው፣ በክርስቶስ ደም ለተዋጁት አምላካችሁ ያዘጋጀው ርስት ነው አለኝ መልአኩ። ይህ ንጋት ኮከብ ሚዲያ ነው። Subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሙሉጌታ ስዩም ነኝ። አብረን እንቆያለን። ከደመናት በላይ ሰማየ ሰማያትን ወደ ላይ በመንፈስ ተጉዘን ከእግዚአብሔር መንግሥት ጽድቁ ከሞላበት ስፍራ መላእክት ያለማቋረጥና ያለ እረፍት ዘወትር ወደሚያመሰግኑበት ወደ ሰማየ ሰማያት ሽቅብ በደመና በተዘረጋ የሰማይ መንገድ እንጓዛለን። ከምድራችን ጠፈር በላይ ያሉትን ሰባቱን ሰማያት በእግዚአብሔር መልአክ መሪነት የቅዱሳን ሰዎች ነፍስ በገነት፣ መከራቸውና ስቃያቸው የጸናውን ኃጢአተኞችን ነፍስ በሲኦል እንዲሁም የገነት መንግሥተ ሰማያትን ሁኔታ እንቃኛለን። ከዚያ በፊት በመንፈስ እየተነጠቅን ሰማያትን በደመናና በነፋስ ተጭነን እግዚአብሔር መልአክ ለዮሐንስ ወንጌላዊው እንዳሳየው የሰማይን ምስጢር በእምነት መነጽር እንጎበኛለን። ድንገት ይመራኝ የነበረው የጌታ መልአክ በደመና በተጠቀለለ ዋሻ በሚመስል ከላይ ወደ ታች በተዘረጋ ስሜቱም ሆነ ውበቱ ድምቀቱን ከዚህ በፊት አይቸው በማላቀው ሁኔታ በርቀት እየመራኝ በደመና ውስጥ አሳለፈኝ። የደመና ዋሻውን ወጥቼ እንደጨረስኩ እጅግ በሚያምርና ነፍስን ሐሴት በሚያደርግ መጨረሻው ከማይታየኝ የተዘረጋ የደረጃ መንገድ ላይ ደረስኩ። የተባዘተው ደመና መንገዴን ግራና ቀኝ አጅቦኝ ደረጃውን መውጣት ጀመርኩ። አንዱን መንገድ ወጥቼ ጨረስኩ ስል ሌላ እጅግ ቋንቋ የማይገልጠው የሰማይ መንገድ እየተቀበለኝ ከሐሴት ሐሴት እየተሻገርኩ አሁን ሌሎች መላእክት ግራና ቀኝ አጅበውኝ የት እንደሆንኩ ከማላቀው ቦታ ላይ እገኛለሁ። ውበትና ድምቀቱን ከዚህ በፊት አይቸው የማላውቀው ከደስታ ብዛት ነፍስን ከስጋ የሚለይ የመግቢያ በር ላይ ደርሻለሁ። የሚሰማኝ ነገርን አላውቀውም፣ ግን ነፍሴ አይታ የማታውቀው ደስታና ሐሴት ላይ እንደሆንኩ ብቻ ይሰማኛል። እነዚህ የሚያማምሩ በሮችን አልፌ ወደ ውስጥ ዘለኩ። በረዶ ወይም መስተዋት በሚመስል እጅግ በሚያምር መንገድ መጓዜን ቀጠልኩ። ሽቅብ የሚያስወጣውን ደረጃ እንደወጣው የተከፈተ በር ጠበቀኝ። በደስታ ወደ ውስጥ ገባው። መዓዛው እጅግ ከሚያውድ የአበቦች ደረጃ ደርሻለሁ። የት ነው አልኩት መልአኩን። ርቆኝ ሄዷል። ድንገት እንደ ዞርኩ በደመና የተነጠፈ ሰፊ በር ተመለከትኩ። ጌታ መልአክ የሚያምር ኮሪደር በርቀት እየሄደ ታየኝና እኔም በኮሪደሩ ተከተልኩት። የጌታ መልአክ ጠብቆኝ ኖሯል ለካ። ደረስኩበት። ይህ የምታየው ሰማያዊቷ ኢየሩሳሌም ናት አለኝ። በብርሃን እየተመላች የምታንጸባርቅ ቋንቋና ቃላት የማይገልጣት ውበት ነበራትና በድንጋጤ በግንባሬ ፍግም ብዬ ወደቅኩ። ተነስ ገና ምን አየህና አለኝ የእግዚአብሔር መልአክ። እየተፍገመገምኩ ከወደቅኩበት ተነሳው። መንግሥተ ሰማይን ውበትና ብርሃኗን አእምሮ የማይረዳው፣ ቋንቋ የማይገልጠው፣ ዓይን አይቶ የማይጠግበው እግዚአብሔር ለሰው ልጆች ያዘጋጀው ርስት እንደሆነች ሰምቻለሁ። ግን አሁን ከሁሉ ነገር በላይ ሆና አየኋት። ይህ ለሰው ልጆች የተዘጋጀ ነው። ንስሐ ለሚገቡ፣ እንደ ሕግና ሥርዓቱ ለሚሄዱ፣ ፍቅርና እምነት ለሚኖራቸው፣ በክርስቶስ ደም ለተዋጁት አምላካችሁ ያዘጋጀው ርስት ነው አለኝ መልአኩ። ኃጢአቴ ታወሰኝና አለቀስኩኝ። መንግሥተ ሰማይ በብርሃን እየተጥለቀለቀች በከበረ ማዕድን የታነጸች በዚያም ራብና መጠማት ድካምና ሕመም የሌለባት በቅድስና ለኖሩ ሰዎች የዘላለም መኖሪያ እንድትሆን ተደርጋ በእግዚአብሔር የተሰራች ድንቅ ርስት ናት። ይህን አይተህ ከኃጢአትህ ብትመለስ፣ ንስሐ ብትገባ፣ ፍቅርና እምነት ቢኖርህ ትወርሳለህ። በደስታና በሰላም ለዘላለም ከአምላክህ ጋር ትኖራለህ አለኝ። ጻዳዋ፣ ፍካቷ፣ ድምቀቷ፣ ብሩህነቷ በደስታ መንፈስን ይመላል። መልአኩ ቆሞ ከሚያሳየኝ ቦታ የመንግሥተ ሰማይን ክብርና ውበት በመንፈስ እያስቃኘኝ በልቦናዬ ጽላት እየጻፈልኝ በተደበላለቀ ስሜት ከኃጢአቴ ጋር እየተሟገጥኩ አስቃኘኝ። ወደ ምስራቅ በኩል እንደተመለከትኩ ነቢያት፣ ሐዋርያት፣ መላእክት ግራና ቀኝ ቆመው የምስጋና ዝማሬ ሲያቀርቡ ክንፋቸውን ዘርግተው ለእግዚአብሔር ክብር ሲሰጡ ተመለከትኩ። እነዚህ የምትመለከታቸው ከታላቁ መከራ ለመጡ በደማቸው ሰማዕትነትን ለተቀበሉ ነፍሳት ምስጋናና አቀባበል እያደረጉላቸው ነው አለኝ። ነጭ ለብሰው በክርስቶስ ደም ነጽተው የተዘጋጀላቸውን መንግስት ሲወርሱ አለኝ መልአኩ። እጅግ የጸዳና የነጻ ልብስ ተጎናጽፈው በብርሃን ወደ ተጥለቀለቀችው የእግዚአብሔር መንግስት ሲገቡ ተመለከትኩ። መንግስተ ሰማይ ያለ መከራ፣ ያለ ዋጋ፣ ያለ ጽናት፣ ያለ እምነት ልትገኝ አትችልም። ስለዚህ አንተም ተግተህ አገልግል፣ በክርስቶስ ስም የሚመጣውን ነቀፌታ ተቀበል፣ ይህንንም በምድር ላሉት ንገር አለኝ። እኔም የተጣለብኝን ሸክም እያስጨነቀኝ ከማየው አስገራሚና አስደማሚ የመንግስተ ሰማይ ክብርና ውበት እንዲሁም ድምቀት የተነሳ ኃጢአቴን እያሰብኩ እያነባሁ ነበር። የሚገርም ውበት፣ የሚደንቅ ልዕልና፣ በእግዚአብሔር መንግስት ያለው ፍጹም ብሩህነት፣ በምድር ላይ ካሉ ነገሮች ምንም አይነት ምትክ መግለጫ፣ ምሳሌና ቋንቋ የማይገኝለት ወደር የሌለው ደስታ የሚገኝበት ልዩ ስፍራ። በዚህ በመንግስተ ሰማይ ፀሐይ ወይም ብርሃን አያስፈልግም። ራሱ ክርስቶስ የሰማያዊቷ ኢየሩሳሌም ብርሃኗና ውበቷ ነው። እርሱ በመካከሏ ስለሆነ ጨለማ በፍጹም አይታወቅም። ከክብሩ ከክርስቶስ ፍጹም ብሩህነት የተነሳ በውስጧ ያሉት የተመረጡት ቅዱሳን ሁሌ የእርሱ ክብር ለዘላለም ሲያበራላቸው ይኖራል። ከኔ ጋር የነበረው መልአክ በክንፎቹ እየበረረ ከመቅጽበት ወደ ላይ ይዞኝ ወጣ። ነጫጭ ልብስ የለበሱ ክንፎቻቸውን ዘርግተው በእግዚአብሔር ዙፋን ፊት የቆሙ መላእክቶቹን አየሁ። የተመለከትኩትን መቋቋም ስላቃተኝ በግንባሬ ድጋሚ ፍግም ብዬ ወደቅኩ። የእግዚአብሔርን ክብር አይቻለሁና መሞቴ ነው አልኩኝ። ከዙፋኑ ከሚወጣው ነጎድጓድና መብረቅ የተነሳ ወዮልኝ እያልኩ ሳለቅስ አብሮኝ የነበረው መልአክ ንስሐ ግባ እያለ ያጽናናኝ ነበር። በዕንቁ በተሰራ ሰማያዊ ምንጣፍ በኩል እየመራኝ ደረጃዎችን ከወጣው በኋላ ሁለንተናው ወርቅ ከሆነ በተንጣለለው አዳራሽ በኩል ወደ ውጭ ይዞኝ ወጣ። ፍጹም ሐሴት የሆነ በደመና ብርሃን በተመላ ሰገነት ላይ አቆመኝ። መልአኩ እንዲህ አለኝ፣ ይህ በጉ ክርስቶስ ለወዳጆቹ ራት ያዘጋጀበት ስፍራ ነው። በዚህ ለመታደም ስሙ በሕይወት መጽሐፍ ብቻ የተጻፈ ነጭ ለብሶ በቅድስና የተሸለመ የሚገባበት ነው። ስሙ በሕይወት መጽሐፍ ላይ ያልተገኘ ለቅሶና ጥርስ ማፏጨት ወዳለበት ጨለማ ይጣላል አለኝ። መጽሐፉን የያዘው መልአክ ስማቸው የተገኘውን ቅዱሳን ከፍ ባለ ድምፅ እየጠራ ይሰበስባቸው ይዟል። ነጭ የለበሱት ቅዱሳን የጌታን ራት ለመታደም በሰልፍ ወደ ተዘጋጀው አዳራሽ ገብተው መቀመጥ ጀምረዋል። ይህን ታላቅ የጌታን ማዕድ በማሳለፍ ሲያዘጋጁና ሲያስተናብሩ የነበሩት አገልጋዮች ለተልእኮ እየተፋጠኑ ወደ ግብዣ አዳራሹ በክብር እየመጣ ያለውን ጌታን መቀበል ጀምረዋል። አሁን ጌታ ባለበት አዳራሽ የተጠሩት፣ የተመረጡት፣ ነጭ ለብሰው የተገኙት፣ ስማቸው በሕይወት መጽሐፍ የተገኘ ቅዱሳን የጌታቸውን የደስታ ማዕድ በሰማያዊቷ ኢየሩሳሌም በእግዚአብሔር መንግሥት በክርስቶስ ፊት እየታደሙ እንደሆነ ከእኔ ጋር የነበረው መልአክ ነገረኝ። አንተም ከዚህ ማዕድ ተካፋይ እንድትሆን ንስሐ ግባ፣ ራስህን መርምር። እኔም ወዮ ለራሴ እያልኩ ማልቀስ ጀመርኩ። መልአኩ በወርቅ በር በኩል ወደ ውስጥ ይዞኝ ከገባ በኋላ ማራኪ የሆነ የወንዝ ጅረት እያሻገረኝ ና ጻድቃንና የኃጥአንን የፍርድ ቦታ አሳይሃለሁ አለኝ። እነዚህ ወደ ሲኦልና ወደ እግዚአብሔር መንግሥት የሚገቡ ነፍሳት ናቸው። ይህን አይተህ ራስህን መርምር አለኝ። እኔም ወዮ ለራሴ እያልኩ አለቅስ ነበር። ጽድቅን የሰሩ ሰዎች ነጭ ለብሰው ተሸልመው መላእክት ወደ ርስታቸው ሊያስገቧቸው እያሰባሰቡ በሰማያዊቷ ኢየሩሳሌም የዕንቁ ጎዳናዎች እየመሩ ለእግዚአብሔር አዲስ ምስጋናና ቅኔን እያቀረቡ ከዝማሪያቸው ድምፅ የተነሳ የሲኦል መሰረቶች እስኪደነግጡ ድረስ በሰልፍ እየተመሙ ይጓዙ ነበር። እነዚህ ከታላቁ የመከራው ዓለም እንደ እግዚአብሔር ቃል ይኖሩ የነበሩ፣ ራሳቸውን በክርስቶስ ደም ያነጹ፣ በስሙ የመጣውን መከራና ስቃይ ተቀብለውና ተቋቁመው በጽናት ያለፉ ቅዱሳን ናቸው። አንተም ወደ እነዚህ ማህበር እንድትገባ ራስህን መርምር አለኝ መልአኩ። እነዚህ በነጭ የጽድቅ ልብስ ያሸበረቁትን ቅዱሳን ሰዎችን የእግዚአብሔር መልአክ እየመራ አምላካቸው ክርስቶስ ሊሸልማቸው ወዳዘጋጃት ኢየሩሳሌም ሰማያዊት ሲወስዳቸው አየሁ። ኢየሱስ ክርስቶስም በስሙ የታመኑለትን፣ ስለ ስሙ መከራና ዋጋ የተቀበሉለትን ቅዱሳኖችን ያዘጋጀላቸውን ርስት መንግሥተ ሰማይን ለማውረስ ከሕይወት መጽሐፍ ስማቸውን እየጠራ ለሁሉም በራሳቸው ላይ የጽድቅ አክሊል በማቀዳጀት ስለ ጽድቅ ስራቸው የድካማቸውን ዋጋ ወይም ፍሬ ይሸልማቸው ጀመር። ከዚህ በኋላ ከበጉ ከክርስቶስ ዙፋን ፊት ከዘላለም እስከ ዘላለም ድረስ ሲኖሩ እርሱ በለመለመ ሳር እየመራ በዕረፍት ውኃ ዘንድ ይጠብቃቸዋል። ከዚህ በኋላ ፀሐይ ወይም ትኩሳት አይኖርም፣ እርሱ ብርሃን ይሆናቸዋል። በደስታ በሐሴት በምስጋና ነጭ ልብስ ለብሰው በፊቱ ለዘላለም ይኖራሉ አለኝ እግዚአብሔር መልአክ። እኔም ስለ ኃጢአቴ ብዛት አለቅስ አነባ ነበር። የኃጢአተኞቹን ፍርዳቸውንና ዕጣ ፈንታቸውን አሳይ ዘንድ ተከተለኝ በማለት ወደሚያስፈራ ስፍራ ይዞኝ ሄደ። እነዚህ ብዙዎቹ ለሰይጣንና ለሰራዊቱ የሰገዱ የተገዙለትና የታዘዙት ከእርሱ ጋር አብረው የተፈረደባቸው ናቸው አለኝ። የፍርዳቸውም ትልቁ መከራ በቀጭን ገመድ የገሃነም እሳትን እንዲሻገሩ መወሰኑ ነው። ስቃዩ ከዚህ ይጀምራል አለኝ። እኔም ወዮ ለራሴና በምድር ለሰው ይህን መከራ አይቶ ማን በተመለሰ በማለት ከስቃያቸው ሕመም የተነሳ አነባሁኝ። የሲኦል ጥልቀቱና መሰረቱ የት እንደሆነ አይታወቅም። በጨለማና በፈላ የእሳት ባህር እንዲሁም ቅጣታቸውን ከሚቀበሉ ነፍሳት የስቃይ ጩኸት በቀር ሌላ ምንም የሚታወቅ ነገር የለም። እንደ ውቅያኖስ የሚያህል ስፋት ያለው የእሳት ባህር ውስጥ ብዙ በኃጢአታቸው የተፈረደባቸው ሰዎች ቋንቋና ስሜት ከማይገልጠው እጅግ ከሚሰቀጥጥ ስቃይና መከራ ጋር ሆነው ብቅ ጥልቅ እያሉ ሲዋኙ ምነው በቀረብኝ ይህን ባላየው በማለት መልአኩን በእንባ ተማጸንኩት። መልአኩም የሲኦል አበጋዟና የኃጢአተኞች አባት ዲያብሎስን ተመልከተው አለኝ። እርሱ ነው የጥፋት አባት። እነዚህን ሁሉ ኃጢአተኞች በሲኦል እሳት ውስጥ ይዞ እየዋኘ እየተቃጠለ በገሃነም ከዘላለም እስከ ዘላለም ድረስ ይኖራል አለኝ። እነዚህ የእግዚአብሔርን ቃል ትተው እንደ ገዛ ፈቃዳቸው በዲያብሎስ መንገድ ሲጓዙ የነበሩ ከንስሐ ይልቅ ትዕቢትን፣ ከመልካምነት ይልቅ ጥፋትና ተንኮልን ወደው በስብከት፣ በትምህርት፣ በተግሣጽ እንዲሁም በፈተና አልመለስ ብለው እግዚአብሔር ላይ የተዘባበቱ ጣዖት ማምለክን፣ ዘረኝነትን፣ ሌብነትን፣ ሟርትን፣ ጥል፣ ክርክርን፣ አመፀኝነትን፣ አድመኝነትን ወደውና አፍቅረው በምድር ላይ የንጹሐንን ደም ሲጠጡ በምስኪኖች እንባ ግፍና በደል ሲፈጽሙ መለያየትን የሚሰብኩ ኃጢአተኞች ስለሆኑ ዋጋቸውንና ቅጣታቸውን በዚህ ይቀበላሉ። አንተም ይህን አይተህ ተመልክተህ በምድር ላይ ላሉ በክፋትና በሴሰኝነት ተመልተው ምድርን ለሚያረክሱ ሰዎች ሂድ ንገር፣ አለበለዚያ ከቁጣው በትር አታመልጡም። እምቢ ብትሉ እናንተም እንደዚሁ ትሆናላችሁ አለኝ። ራሴን እስክስት ድረስ በመልአኩ እግር ስር ወደቅሁ። መልአኩም አምላካችሁ እግዚአብሔር መሐሪ ይቅር ባይ፣ ማንም በጥፋቱ እንዲሞት አይፈቅድም። ወዶ ፈቅዶ ይመለስና ንስሐ ይገባ ዘንድ እግዚአብሔር ዛሬም ይታገሳል አለኝ። ጽድቅን ለመስራት፣ የተራቡትን ለማብላት፣ የተጠሙትን ለማጠጣት በንስሐ ታጥባችሁ በሥጋና ደሙ ታትማችሁ ተዘጋጅታችሁ ኑሩ። ጌታችሁ ወይም ሞት መምጫው አይታወቅም አለኝ። እኔም ወዮ ወዮ ለራሴ እያልኩ አለቅስ ነበር። ይህን የንጋት ኮከብ ሚዲያን የምትሰሙ የምታደምጡ subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሙሉጌታ ስዩም ነኝ።